The golden age of America begins right now.
ጤና ይስጥልኝ። ይህ አድማስ ትንታኔ ዜና ነው። አሜሪካውያን 47ኛው ፕሬዝደንታቸው ሸኝተው ዋይት ሀውስ አስገብተዋል። ከበርካታ የክስ ወንጀልና የግድያ ሙከራ ያመለጡት ትራምፕ እነሆ ለሁለተኛ ጊዜ ስልጣናቸው ተረክበዋል። በኒውዮርክ ወታደራዊ ትምህርት ቤት የተማሩት ትራምፕ የአባታቸው ድርጅት ወርሰው ሀብታም የሆኑትና በስድስት ቢዝነሶች የከሰሩት ትራምፕ ዲሞክራት እንደነበሩ ይገለጻል። The Apprentice ከተባለ የሀብታሞች ቴሌቪዥን ጣቢያ ላይ ከታዩ በኋላ ዝነኛ የሆኑትን ትራምፕ በአሜሪካ ታሪክ የመጀመሪያው ጥፋተኛ የተባሉት ፕሬዝደንት በስቶርሚ ዳንኤልስ ተከሰዋል። እንደ አውሮፓውያን አቆጣጠር በ1997 The Art of the Comeback የተባለ መጽሐፍ ያሳተሙት ትራምፕ የጀርም ፍርሃት ያለባቸው ትራምፕ የአሜሪካ እርግማን የሆነውን የሰው እጅ መጨበጥ ነው ሲሉ መጨባበጥን አብዝተው ይጸየፋሉ። እኚህ ፕሬዝደንት ቀኝ አክራሪ በሆኑት የዓለማችን ፖለቲከኞች ታጅበው ዋይት ሀውስ ከገቡ እነሆ አንድ ቀን ተቆጥረዋል። ፕሬዝደንቱ በመጀመሪያ ቀናቸው ትላልቅ ውሳኔዎችን ያሏቸውና ዓለም አቀፍ መነጋገሪያ የሆኑትን ውሳኔ እንዲፈጸሙ ትዕዛዝ ሰጥተዋል። እነሆ እንቃኛችኋለን። ድንበር ላይ የአስቸኳይ ጊዜ አዋጅ ያወጁት ትራምፕ አሜሪካ ውስጥ መወለድ ዜግነት አያስገኝም ብለዋል። 47ኛው የዩናይትድ ስቴትስ ፕሬዝደንት ሆነው የተሾሙት ትራምፕ በመጀመሪያ ቀናቸው በርካታ ውሳኔዎችን አስተላልፈዋል። ትራምፕ በመጀመሪያ የስልጣን ቀናቸው ያስተላልፏቸው ውሳኔዎች የትኞቹ ናቸው? እንዳስሳቸዋለን። 47ኛው የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ስልጣን በጨበጡ ዕለት በርካታ ውሳኔዎችን አስተላልፈዋል። ፕሬዝደንቱ የሚያስተላልፏቸው ውሳኔዎች ሕግ የመሆን ኃይል ቢኖራቸውም በመጪው ፕሬዝደንት ሊሻሩ አሊያም በፍርድ ቤት ሊቀለበሱ ይችላሉ። የትራምፕ አብዛኞቹ ውሳኔ በፍርድ ቤት ሊታገዱ እንደሚችሉ በርካታ ዲሞክራት እየገለጹ ናቸው። ትራምፕ በስልጣን ዘመናቸው የመጀመሪያ ቀን ያስተላልፏቸውን ቀዳማዊ ትዕዛዞች ስደተኞችን በተመለከተ ሲሆን በድንበር አካባቢ የአስቸኳይ ጊዜ አዋጅ አውጀዋል። ይሄማ ትልቅ ውሳኔ ነው ያሉት የድንበር ጉዳይ ሕጋዊ ወረቀት ከሌላቸው ወላጆች የሚወለዱ ልጆች አሜሪካዊ ዜግነት እንዳያገኙ የሚያስችለው ሕግ እንዲሰረዝም አዘዋል። ለሚቀጥሉ 4 ወራት የተፈናቀሉ ሰዎች መልሶ ማቋቋም አይኖሩም ብለዋል። ነገር ግን የዚህ ውሳኔ ዝርዝር ግልጽ ካለመሆኑ ባሻገር በእሳት አደጋ ቤት ንብረታቸው ያጡ ታዋቂ ሰዎችና አሜሪካውያንን ያጠቃልል አያጠቃልል የተባለ ነገር የለም። ትራምፕ የእሳት ውድመቱ ፖለቲካዊ መልክ እንደሚያስይዙት ልብ ይለዋል። ሌላው ትራምፕ በ100 ቀናቸው ትኩረት የሰጡት አብይ ነጥብ ድንበር የመዝጋት ጉዳይ ሲሆን ጦር ሰራዊቱ ድንበር እንዲዘጋ አዘዋል። ለዚህ ደግሞ እንደ ምክንያት ያስቀመጡት አደገኛ የእጽ አዘዋዋሪ፣ ህገወጥ የሰዎች ዝውውርና ወንጀለኛ ድንበር ጥሰው መግባታቸው እንደሆነ የገለጹት እጽ አዘዋዋሪዎች ሽብርተኛ በማለትም ፈርጇቸዋል። ትራምፕ አምስት ጊዜ በንግድ ዓለሙ የከሰሩት ትራምፕ፣ የአባታቸው ባለጠግነት እዚህ ያደረሳቸው ትራምፕ፣ አወዛጋቢውና በጽንስ ማውረድ ጉዳይ ሀሳባቸው የሚቀያይሩት ትራምፕ በመጀመሪያ የስልጣን ዘመናቸው በርካታ ጉዳዮች አንስተው ሽረዋል። እንደ ህግም አጽድቋቸዋል። ፕሬዝደንቱ የፈረሙበት መመሪያ አደገኛ እጽ የሚያዘዋውሩ ቡድኖችና ዓለም አቀፍ ወንበዴዎችን የውጭ ሽብርተኝነት ድርጅት በማለትም ዘልፈዋቸዋል። የሳልቫዶሩ የሰዎች አዘዋዋሪ ቡድን ኤኤምስ 13 እና የቬንዙዌላው ትሬን ዴ አራጓ ከአልቃይዳ፣ ከኢስላሚክ ስቴት እና ከሐማስ ጋር ሽብርተኛ ጋር ደምሯቸዋል። ከአውሮፓ ህብረት ጋር መጣጣም የሌላቸው ትራምፕ አሜሪካ ራሷን ችላ ትልቅ ትሆናለች ባይ ናቸው። እንዴት ግን ለወደፊት ይታያል ነው የሚሉት። የዚህ ተከትላ የሆነውን ውሳኔ አሜሪካ ከዓለም ጤና ድርጅት አባልነት እንድትወጣም አዘዋል። ፊርማቸው ከማሳረፋቸው በፊት እረ ይህማ ትልቅ ነው ሲሉ ተደምጠዋል። ድርጅቱ የኮቪድ ወረርሽኝ በአግባቡ አልተወጣም ብለው የሚወቅሱት ትራምፕ በመጀመሪያ የስልጣን ዘመናቸው ከድርጅቱ አባልነት መውጣታቸውም አይዘነጋም። ነገር ግን የባይደን አስተዳደር ይህ ውሳኔ ቀልብሶታል። ትራምፕ ትናንትና ጀምሮ ዛሬ እየቀጠለ ባለው በዓለ ሲመታቸው ብዙ ተናግረዋል። በጆ ባይደንና ምክትሏ ካማላ ሃሪስ ፊት ወርቃማ የአሜሪካ አመራር ዘመን ይጀምራል ብለዋል። ትራምፕ በአውሮፓውያኑ 2016 ለመጀመሪያ ጊዜ ፕሬዝደንት ሆነው ሲመረጡ በሜክሲኮና አሜሪካ ድንበር አጥር ለመገንባት ውሳኔ አሳልፈው እንደነበር አይዘነጋም። ይሁን እንጂ የአጥር ግንባታው ተጀምሮ ሳይጠናቀቅ ነው ከስልጣን የወረዱት። አሁን ግን ተጨማሪ ድሮን በማሰማራት ድንበር ለመዝጋት እየተሯሯጡ ነው። ብዙ አሜሪካውያን ግን በጀት ከየት እንደሚያመጣ እናያለን እያሉ ናቸው። የቲክቶክ ጉዳይ ሌላኛው ጉዳይ ነው። ትራምፕ ቲክቶክ ለሚቀጥሉት 75 ቀናት ከእገዳ ነጻ የሚሆንበት ትዕዛዝ አስተላልፏል ነው የተባለው። ቲክቶክ የትራምፕ ውሳኔ አመስግኖም ተቀብለዋል። ምንም እንኳን መተግበሪያው ለሰዓታት አሜሪካ ውስጥ መስራት አቁሞ የነበረ ሲሆን ነገር ግን አሁን አገልግሎት እየሰጠም ይገኛል። የመምሪያው ዝርዝር ይፋ ባልሆነበት የትራምፕ ውሳኔ የእፎይታ ጊዜ የቲክቶክ እናት ኩባንያ የአሜሪካ አጋር እንዲፈለግ ጊዜ የሚሰጥ እንደሆነ ነው የጠቆሙት። የመንግስት ክለሳና ኤለን መስክ ወደ ስልጣን ማምጣት ሌላኛው ውሳኔያቸው ነው። የፌዴራል ቅጥር ማቋረጥ ትራምፕ የሚፈርሙበት ትዕዛዝ ጦር ሰራዊት በስተቀር ማንኛውም የፌዴራል መንግስት ቤት ቅጥር ለጊዜው እንዲቆም አዘዋል። ሌላው የጾታ ጉዳይ ነው። ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታዎች ብቻ ነው የምትቀበለው፣ እነኚህም ወንድና ሴት ናቸው ብለዋል። ይህ ውሳኔያቸው የመንግስት ግንኙነት፣ የሲቪል መብት ጥበቃዎች፣ የፌዴራል በጀት ጉዳይና እስር ቤቶች የሚመለከት ይሆናል። ፓስፖርትና ቪዛ ላይ የራሱ ተጽዕኖ እንደሚኖረውም ይገመታል። ሌላኛው ትዕዛዝ ደግሞ ብዝህነት፣ እኩልነትና አካታችነት አሊያም DEI የተባለ የሚጠራው ፖሊሲ መሻራቸው አስታውቀዋል። የሜክሲኮ ባህረ ሰላጤ የአሜሪካ ባህረ ሰላጤ ብሎ መሰየም፣ የዋጋ ግሽበትን መከላከል፣ የባይደን ፖሊሲዎችን መሻር፣ ከፓሪስ የአየር ንብረት ለውጥ ስምምነት መውጣት፣ የኢነርጂ አስቸኳይ ጊዜ አዋጅ በመጀመሪያ ትራምፕ ትዕዛዝ የሚተገበሩ ትዕዛዞች ናቸው። በኒውዮርክ ወታደራዊ ትምህርት ቤት የተማሩት ትራምፕ ታሪካዊ ያሉት በዓለ ሲመታቸው ሲያከብሩ ኢየሱስ ጦርና ጋሻዬ ነው ብለዋል። በርካታ ዓለም አቀፍ ፖለቲከኞችን የተገኙበት በዓለ ሲመት የቻይናውና የህንዱ ፕሬዝደንት ሳይገኙ ቀርተዋል። ለአፍሪካ ትኩረት ነፍገዋል የሚባልላቸው ትራምፕ ምንም እንኳን በስልጣን ካሉ የአፍሪካ መሪዎች ለበዓለ ሲመት ያደሙት ባይኖርም የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩ ኃይለ ማርያም ደሳለኝ በበዓለ ሲመቱ ተጋብዘዋል። አቶ ኃይለ ማርያም ደሳለኝ መጋበዛቸው የብዙዎች ትኩረት የሳበ ክስተት መሆኑ አልቀረም። ትራምፕ አሁን በኤርትራ ያለው መንግስት ለማስወገድ እርምጃ ሊወስዱ እንደሚችሉና ለሶማሊላንድ የሀገርነት እውቅና ይሰጣሉ የሚል ግምት ቢኖርም የኤርትራ ተቃዋሚ ፖለቲከኞች በበዓለ ሲመታቸው ጋብዘዋል ነው የተባለው። በትራምፕ ስልጣን ዘመን በአፍሪካ ቀንድ የፖለቲካ ለውጦች ይመጣል ብለው የገመቱ በርካታ ሰዎች ያሉ ሲሆን ከመመረጣቸው አንድ ቀን በኋላ ወደ ኬንያው ፕሬዝደንት ዊሊያም ሩቶ ደውለው ከአንተ ጋር መስራት እፈልጋለሁ፣ አንተ የቀጠናው መሪ ወይም anchor state እንድትሆንልኝ እፈልጋለሁ ብለዋቸዋል። ትራምፕ እንደሚሉት ለአሜሪካ ቅድሚያ በመስጠት አሜሪካ ዳግም ትልቅ እናደርጋለን ነው። እንዴት ይህንን ያደርጋሉ? እሷቸው ከሚሰጧቸው አወዛጋቢ አስተያየቶች በስተቀርና የተለያዩ ግዛቶች ወደ አሜሪካ የመጠቅለል ጉዳይ ካልሆነ በስተቀር ሌላ የሰጡት ፍንጭ የለም። በዚህ ጉዳይ ላይ ጥልቅ ሀተታ የሰጠው ፌር ኦብዘርቨር የተባለው ድረ ገጽ በዓለም አቀፍ ደረጃ የግዛት የበላይነት ወደ ጠረጴዛ ተመልሰዋል ይላል። ለዚህ ሩሲያ በአሁን ጊዜ በምስራቅ አውሮፓ እያካሄደች የምትገኘው በግዛት ጦርነት እንዲሁም ቻይና በፓሲፊክ ያላትን የበላይነት እንደ ምክንያት ይጠቅሳል። ትራምፕስ በዚህ ሁኔታ እንደ ቄሳር ሀያል የመሆን ህልማቸው እንዴት ያሳካሉ? በስልጣን ዘመናቸው በቀውስ ላይ ያለችው ዓለም ምን አዲስ ነገር ይዘው ይመጣሉ? ተጠባቂው ጉዳይ ነው።